ስለ ቅድመ ጋብቻ ግንኙነት ቅድስት ቤተ ክርስቲያን ምን ትላለች? የዛሬው ጥያቄ ነው። ጥያቄው እንደዚህ ይላል። ዕድሜ 24 ሲሆን በእግዚአብሔር ቤት መኖር የምሻ የመንግስት ሰራተኛ ነኝ። እናም ብዙ ወንዶች ለጋብቻ ይጠይቁኛል። ለብዙዎቹም ፈቃደ እግዚአብሔርን ጠይቁ፣ በጸሎት ትጉ ብዬ እመልሳቸዋለሁኝ። እኔም ለአንድ የእርሱ ነሽ ለሚለኝ እሆናለሁ እያልኩኝ አስባለሁ። በእንዲህ አይነት ሁኔታ እያለሁኝ አንድ የሥራ ባልደረባዬ በጣም ይቀርበኝ ስለነበረ ጥያቄውን አቀረበልኝ። እኔም እስቲ ከሆነ ብዬ ሌላ ቀን ስለ ጋብቻ ያለውን ሐሳብ ጠየቅኩት። ቀድሞ ቅድመ ጋብቻ ግንኙነት ወይም premarital sex ለጋብቻ መልካም እንደሆነና ከባህር ማዶ ፈረንጆቹ 90% በላይ የሚሆኑት ጋብቻቸው የሚፈርሰው በግብረ ስጋ ግንኙነት አለመጣጣም የተነሳ መሆኑን ገለጸልኝ። እኔ ደግሞ ቅድመ ጋብቻ ግንኙነት ዝሙት እንደሆነና ፈረንጆቹ ቅድመ ጋብቻ ግንኙነት እየፈጸሙ ፍቺውን መቀነስ በቻሉ ነበር ብዬ መለስኩለት። እናም እባካችሁ ስለ ቅድመ ጋብቻ ግንኙነት ከቤተ ክርስቲያን ትምህርት አንጻር እንዴት ይታያል ትላለች እህታችን። ዛሬ ስለዚህ እንወያያለን። እግዚአብሔር ከሁላችን ጋር ይሁን። መልሱን እንደዚህ አቅርቤዋለሁ። ትዳር የአንድ ቀን ደስታ ብቻ ሳይሆን ጽኑ የሆነ አንድነት ነው። ይህ አንድነት የአካልና የመንፈስ አንድነት ነው። ስለዚህ ነው ለትዳር መሰረቱ መንፈሳዊ አንድነት እንደሆነ የሚገለጸው። በመሆኑም ጋብቻ ሁለት ተጓዳኞች ወይም ደግሞ ሁለት አካል አንድ ልብ የሚሆኑበት ድንቅና ሰማያዊ የሆነ ሚስጥር ነው እንጂ በአካልም በመንፈስም የተለያዩ ሰዎች በአንድ ላይ የሚኖሩበት የደባልነት ኑሮ አይደለም። ዛሬ ዛሬ የሚታዩ አንዳንድ ትዳሮች መሰረታቸውም አንድነታቸውም አካላዊ መግባባት ላይ ብቻ ይመሰረትና በኋላ ላይ መሰለቻቸት ሲመጣ የነበረው አንድነት ፍርስርሱ ይወጣል። ለዚህም ነው አንቺ እህታችን እንደገለጽሽው በቅድመ ጋብቻ የሩካቤ ስጋ ግንኙነት ብቻ በሚኖር መስማማት የተመሰረቱ ትዳሮች መጨረሻቸው ፍቺ የሚሆነው። ከዚያም ሌላ ቅድመ ጋብቻ የሚፈጸም የሩካቤ ስጋ ግንኙነት የሚከተሉትን ዋና ዋና ችግሮችን ያስከትላል። የመጀመሪያው ለማህበራዊ ኑሮ የሚያስከትለው ችግር ነው። ቅድመ ጋብቻ የሚፈጸም የሩካቤ ስጋ ግንኙነት መሰረቱ በአካላዊ ቁመና መማረክ ወይም ደግሞ በጊዜያዊ የስጋ ፍቃድ መፈተን በመሆኑ የሚያመጣው ችግር ብዙ ነው። ይህ ችግር ግን በአብዛኛው በአካል ገዝፎ የሚታየው ከወንዶች ይልቅ በሴቶች ላይ ነው። ለምሳሌ ያልተፈለገ እርግዝና፣ ያልተፈለገ ጽንስ ለማስወገድ የሚደረግ ህገወጥ ውርጃ፣ በሚመጣ ህይወት ራስን ማጣት፣ መካንነትን መጥቀስ ይቻላል። ከውርጃም እድለኛ ሆና የተረፈች ሴት የሚከተልባት አካላዊና ስነ ልቦናዊ ተጽዕኖ ቀላል የሚባል አይደለም። ይህንን ሁሉ አልፈው የሚወለዱ ህፃናትም ህይወታቸው መልካም አይሆንም። በተጨማሪም አባት የሌላቸው ልጆች፣ ባል የሌላቸው እናቶች ይፈጠራሉ። በመሆኑም ቅድመ ጋብቻ የተቃራኒ ጾታ ግንኙነት ከመፈጸም በፊት ወጣቶች በተለይም ሴቶች አስቀድሞ ይህንን ችግር መመልከት ቢችሉ መልካም ነው። ሁለተኛ፣ በመንፈሳዊ ኑሮ ላይ የሚያስከትለው ችግር ነው። ቅድመ ጋብቻ የሩካቤ ስጋ ግንኙነት መፈጸም ዝሙት በመሆኑ ከእግዚአብሔር ይለየናል። ሰው የሚያደርገውን ኃጢአት ሁሉ ከስጋው ውጪ ነው። ዝሙት የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 18 እስከ 19 ድረስ። አመንዝሮች የእግዚአብሔርን መንግስት አይወርሱም። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9። ምክንያቱም የኃጢአት ውጤት ሞት ነውና። ይህንን አስመልክቶ ቅዱስ ዮሐንስም ሲያስተምረን የሴሰኞች ዕድላቸው በዲንና በእሳት የሚቃጠል ባህር ነው፣ ይኸውም ሁለተኛ ሞት ነው ብሏል በራእይ ምዕራፍ 20 ቁጥር 8 ላይ። ከዚህ ሌላ መቀናናት በሚል ሰበብ በሚደረግ ቅድመ ጋብቻ የሩካቤ ስጋ ግንኙነት የተነሳ አንዱ ወደ ሌላው ሲዘለል ኤድስን በመሳሰሉ አስከፊ በሽታዎች መለከፍ እንደሚኖርም ማሰብ ያስፈልጋል። በብዛት እንደሚታየው ከሚፈጠረው የወረተኝነት ስሜት የተነሳ ከቅድመ ጋብቻ ሩካቤ ስጋ ግንኙነት የፍቅር መቀነስ ሊኖር እንደሚችል አስቀድሞ ማወቅም ያስፈልጋል። በተለይ እህቶቻችን ይህንን አውቀው ለራሳቸው ሕይወት ስለ ፍቅራቸው ቀጣይነት ሲሉ ሊጠነቀቁ ያስፈልጋል። በዚህ ምክንያት በጥያቄው የተገለጠው ወንድማችን ያነሱት የቅድመ ጋብቻ የሩካቤ ስጋ ግንኙነት በስነ ልቦና መምህራን በኩል ተቀባይነት እያጣ መምጣቱንም ማስተዋል ይገባል። አስቀድሞ በጣም አስፈላጊና ለትዳርም መሰረታዊ እንደሆነ ይታመን ነበር።
በተወሰኑ ዓመታት ወዲህ በቀረቡ ጥናታዊ ጽሑፎች ግን ይህ ሐሳብ ተቀባይነት እያጣ መጥቷል። ቅድመ ጋብቻ የሩካቤ ስጋ ግንኙነት የፍቺን መጠን ሆነ ከጋብቻ በፊት የሚፈጠረውን ችግር ለመቀነስ አይቻልም። ቤተ ክርስቲያን ከትዳር በፊት የሚፈጠረውን የሩካቤ ስጋ ግንኙነት በእጅጉ ታወግዛለች። ስለዚህ እህታችን እንደ ቤተ ክርስቲያን ልጅነትሽ ምንም አይነት ያልተረጋገጠና ፈረንጅ ስለፈጸመው ብቻ ትክክል ነው የሚባል መረጃ ቢቀርብልሽ ልትቀበዩ አይገባም። እዚህ ላይ ተቀብለውት የተጓዙበትም እነርሱ ምን ያህል የማህበራዊና የመንፈሳዊ ቀውስ ደርሶባቸው እየተቸገሩ እንዳሉ ልታውቂም ያስፈልጋል። በተጨማሪ የእውነተኛ ፍቅር መሰረቱ ቅድመ ጋብቻ የሩካቤ ስጋ ግንኙነት አይደለም። እውነተኛ ፍቅር ላላቸው እንደ እግዚአብሔር ፈቃድ እርሱ የእርሷ እርሷም ደግሞ የእርሱ እንደሆነች መገንዘብ ለሚችሉ ወጣቶች ቅድመ ጋብቻ ግንኙነት ወይም ሩካቤ ስጋ ግንኙነት ፈጽሞ ሊያሳስባቸው አይገባም። ሁሉም ነገር በጊዜው ሊሆን ስለሚችል ምንም የሚያስቸኩል ነገር አይኖርምና ለሁሉም እግዚአብሔር በዚህ ዓላማሽ አጽንቶ ካሰብሽበት መልካም ነገር ያደርስሽ፣ ድንግልም አትለይሽ። እንግዲህ የዛሬው ጥያቄ ይህንን ይመስላል። ብዙ ነገር እንደተማራችሁበት አስባለሁኝ። እግዚአብሔር ይስጥልኝ።
ልናገር ነው። ወንድ ልጅ ደግሞ ያዘ ለቀቅ ሲያረግሽ በረጅም ገመድ ህሊናው እያወቀ ሚስቱ እንደማያረግሽ፣ ህሊናው እያወቀ girlfriend ኡ እንደማያረግሽ፣ ህሊናው እያወቀ ለ real ጓደኞቹ እንደማያስተዋውቅሽ የድብርቱ፣ የፍላጎቱ፣ የስሜቱ መጠቀሚያ ትሆኛለሽ። ሲደብረው ይደውልሻል። ሲደብረው ሌሊት 5 ሰዓት ይደውልሻል። Respect ም የለውም፣ እውነታው ላንቺ ምንም የለውም፣ respect ም የለውም። ብቻ እንዳያጣት ስጋዊ ፍላጎቱ ይዘዋል። Usually እንደዚህ ነው የሚሆነው። ፍቅር አይደለም ያለው ከእንደዚህ አይነት ሴት። ወንድ ልጅ ሲሆን ፍቅር አይደለም የሚኖረው፣ ስጋዊ ፍላጎት ነው የሚኖረው። ብዙ ጊዜ ካየ ወይ እቺ ልጅ ሰውነቷ ያምራል፣ ግን ያፍርባታል በባህሪዋ ወይ በሆነ ነገር ረተኛል አይደለም ወይ ደግሞ በቃ ከእሱ ጋር match የምታደርግ አይደለችም። የሚፈልጋቸው ነገሮች ይኖራሉ። So ሌሎቹ አልመቻች ሲሉት መደበሪያ ሆነች። የት ላግኝሽ ብሎ ይደውላል። ሲሆንለት ደግሞ ትዝ አትለውም ከነመፈጠሯ። ይህንን constantly ይደጋግማል። ሴቷስ ምንድን ነው ለእሷ ትልቁ ቁም ነገር ምንድን ነው? መደወሉ ነው። ስለሚያጋጥመኝ ነው፣ ደውለው የሚነግሩኝ ሰዎች ስላሉ ነው ይሄን ነገር የምነግርህ። ለእሷ ትልቁ ነገር ምን ታውቃለህ? መደወሉ፣ ላግኝሽ ማለቱ፣ ወይም ደግሞ በ2 ወር ውስጥ በወር ውስጥ አንዴ እወድሻለሁ ማለቱ። ከዛ ውጪ busy ነው። አንድ ነገር guarantee አድርጌ የምነግራችሁ ሴቶች፣ ወንድ ልጅ ከፈለገ መቼም busy አይሆንም። ጦርነት የተተኮሰበት ይደውላል። አይደል? አይደውልም? አቤኔዘር ከፈለግከው ያን ሰው እየተተኮሰበት ትደውላለህ። የምሬን ነው የምነግርህ። ካልፈለግከው ግን አትችልም። አልፈለግከው ስልህ በዛ ነገር ረጅም ርቀት መሄድ ካልመሰለህ ትንንሽ ሲያስጨንቅም ትተወዋለህ። ከዚህ በፊት ተናግራለሁ። እርግጥ ወንድ ልጅ logical ነው። Stress ሲይዘው distract ሊሆን ይችላል፣ እውነት ነው። ግን እንደዛ የሚሆነው usually ካመነ ነው የእሱ እንደሆንክ፣ የኔ ነች ብሎ ካመነ ነው ሊረሳት የሚችለው። ለምን በቃ የኔ ነች። ልክ እናትህን አንዳንዴ ስልክ ሳትደውልላት ሳምንት 2 ሳምንት አትቆይም፣ እንደዛ ማለት ነው። ግን ገና የፍቅር ግንኙነት ላይ ከሆነ ግን እንደዛ አያደርግም። ረተኛል ከፈለገሽ ይደውላል። እና ብቻህን ስትሆን የምትደውልላት ሞቅ ሲል ትዝ አትልህም፣ ጭንቅ ሲል እሷ ነች አንደኛ። የሚያዳምጥ ስታጣ ሁሉም ignore ሲያደርግ እሷ ትላለህ። ራስንም ደግሞ ታታልላለህ። ተረተኛ ላለ center of attention ህ ደግሞ ሲበዛ ትዝ አትልህም ከነመፈጠሯ። ያዝ ለቀቅ። ወይ ከሄድክ መሄድ ነው ወይ ደግሞ አብረሃት ከሆንክ አብረሃት። ከዚህም ሲያልፍ መናገር እንኳን ባልፈልግ በጣም manipulate አድርገው፣ ወንድ ስለሆንኩ ነው የምነግራችሁ። Manipulate አድርገው ወይም ደግሞ ይሄ በቃላት አሽሞንሙኖ በአማረው ጊዜ አብሯት የሚተኛ ፍላጎቱ ተረተኛ ላለ በቃ የሆነ እሁድ ቀን or ምናምን እያገኛት እንደዚህ አይነት ነገር የሚያደርግ፣ ከዛ ቀን ውጪ invisible ነች፣ አያት ትዝ አትለውም። ስለማቅ ነው የምነግርህ። እነዚህ ሰው እቺ ልጅ ስትመጣ ምንም ሌላ ምክንያት ኖሯት እኮ አይደለም። ማን ይፈልጋል የሰው መጠቀሚያ መሆን? ማን ይፈልጋል attention ሳይሰጠው ሳይከበር፣ ተረተኛ ላለም value ሳይሰጠው አብሮ መሆን ማን ይፈልጋል? በቃ መውደድ የሚባል ነገር አስሯቸው ነው እነዚህ ሰዎች አይደለ ዋጋ የምታስከፍላት። ተረተኛ ወንድ እንሻላለን። ወንድ ስለሆንኩ በእርግጠኝነት ነው፣ ሴት ልጅ እንደዛ ብታረግህ ለወንድ ይሻላል።
የሚዋጋ ወሬ፣ የሚያደልብ ትችት፣ ስለኔ ዝለፉ ጩኹ እንደ ርችት። የንቀት ዶፍ ቢወርድብኝ ከሰው አይበርደኝም፣ ልገልጽ ማንነቴን ላስረዳ አልገኝም። እሰማለሁ፣ እንዳሰቡኝ እስማማለሁ።
እንደገመቱኝ ይለካለሁ። ውስጤ ግን ይጓዛል ላወቀኝ ተመርጦ። ጊዜ ላይ አልቆምም ጠላቴን ሳባብል፣ መልሴ ነው ዝምታ ጥያቄን ላቃልል። ላርም ገልጫለሁ ከሰው ላለኝ ግምት፣ ስህተቱን ላጠፋ ከሕይወቴ ትምህርት። ይቀጥላል ያለፈው ውስጤን የጎበኘው፣ ጊዜ ላይ አልቆምም ወይኔ እንኳን አልልም። እራመዳለሁ ዝምታ ነው መልሴ። ጎበዝ አብጠልጥሉኝ ይሳቅልኝ ጥርሴ፣ በሉ አብጠልጥሉኝ።